ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የትዝታ ቲዩብ የዩቲዩብ ቻናል ተከታታዮቻችን፣ እንደምናላችሁልን። የትዝታ ስፖርት የመረጃ ሰዓታችን ከሰዓት ጀምሮ ወደ እናንተ መድረሱን የሚቀጥል ነው የሚሆነው። እናንተም በቆይታችሁ ታዲያ የዩቲዩብ ቻናላችን like፣ share፣ subscribe ማድረጋችሁን እንዳትረሱም። አዳዲስ የተሰሙ ወቅታዊ ስፖርታዊ ዜናዎችን ወደ እናንተ እያደረስን ቆይታ የምናደርግ ነው የሚሆነው። በቆይታችሁ አሁንም ጻፉልን። የዩቲዩብ ቻናላችንም like፣ share ማድረጋችሁንም እንዳትረሱም። ትናንት በርከት ያሉ የዓለም ዋንጫ ማጣሪያ ጨዋታዎች ተደርገዋል። እነዚህ የዓለም ዋንጫ ጨዋታዎች በተደረጉበት ጨዋታ ታዲያ ክርስቲያኖ ሮናልዶ ሁለት ጎሎችን አስቆጥሯል። ፖርቹጋል አርማኒያ 5-0 ባሸነፈችበት ጨዋታ ላይ ክርስቲያኖ ሮናልዶ አሁንም ሁለት ጎሎችን አስቆጥሮ የጎል መጠኑንም 942 አድርሷል። እስካሁን ክርስቲያኖ ሮናልዶ እንግዲህ 40ዎቹን ተሻግሯል። አሁን ላይም ግን ጎሎችን እያስቆጠረ ነው ያለው። 942 የ career ኡ ጎል አድርሷል ማለት ነው። እስካሁን እንግዲህ በተጫወተባቸው በብሔራዊ ቡድንም እንዲሁም በክለብ ደረጃም በድምሩ 942 ጎሎችን አድርሷል ማለት ነው። እንግዲህ አርማኒያን ትናንት 5-0 ፖርቹጋል ባሸነፈችበት ጨዋታ በተለይ ደግሞ የመጀመሪያው ጎል በጣም በእጅጉ በእጅጉ የሚያስደንቅ ጎል ነበር። ከ16 ከ50 ውጭ ነበር የመታው። በጣም የሚያስገርምና ቆንጆ ጎል ነበር ያስቆጠረው። ክርስቲያኖ ሮናልዶ እንግዲህ አሁንም ቢሆን 1000ኛ ጎል ላይ ለመድረስ ጥረቶችን እያደረገ ነው የሚገኘው። 1000 ጎል ለመድረስ አልሞ አሁንም 1000 ጎል ለመድረስ ታዲያ በእጅጉ ግስጋሴውን ቀጥሏል። 1000 ጎል ላይ ያደርሰዋል የሚለውን በእጅጉ የሚጠበቅ ነው የሚሆነው። አሁን ላይ 942 ጎሎችን አስቆጥሯል ማለት ነው። እንግዲህ ክርስቲያኖ ሮናልዶ ከሜሲ ጋር ያለውን ንጽጽር እንኳን ብንመለከት ክርስቲያኖ ሮናልዶ እንግዲህ 942 ጎሎችን አስቆጥሯል። 258 assist ኦችን አድርጓል። ይህ የሚሆነው ታዲያ 1285 ጨዋታዎች ላይ ተሰልፎ ነው። ሊዮኔል ሜሲ በአንጻሩ 879 ጎሎችን አስቆጥሯል። 389 assist ኦችን አድርጓል። 1120 ጨዋታዎች ላይ ተሰልፎ መጫወት ችሏል ማለት ነው። እንግዲህ ክርስቲያኖ ሮናልዶ አሁን ላይ በዓለማችን በእግር ኳስ ታሪክ ከፍተኛ ግብ አስቆጣሪዎች መካከል ቀዳሚው ወይም ደግሞ ግንባር ቀደሙ ነው። ክርስቲያኖ ሮናልዶ 942 ጎሎችን አስቆጥሮ ከፊት እየመራ ነው የሚገኘው። ክርስቲያኖ ሮናልዶ እንግዲህ ከተሰለፈ ጎሎች ይቆጠራሉ። ብዙዎች ፖርቹጋል ብሔራዊ ቡድን ላይ ክርስቲያኖ ሮናልዶ ይበቃዋል ብሎ ያስባሉ። ነገር ግን ፖርቹጋልን በምን አይነት ሁኔታ ውስጥ እየጠቀመ እንዳለ ክርስቲያኖ ሮናልዶ በደንብ እያሳየ ነው የሚገኘው። ጎሎችን ከየትኛውም አቅጣጫ ቢሆን ጎሎችን እያስቆጠረ ነው የሚገኘው። የብዙዎች መከራከሪያ ሀሳብ የሚሆነው ተጫዋቾችን ይሸፍናል፣ ego የሚባለው ነገር የቡድኑን አንድነት ይሸረሽራል የሚል ሀሳቦችን መከራከሪያዎችን ያነሳሉ። ነገር ግን አሁንም ቢሆን ለክርስቲያኖ ሮናልዶም ይሁን ለፖርቹጋል ሁለታቸውም የሚፈላለጉ የሚያስፈልጉ እንደሆኑ በደንብ እየተመለከትን ነው የምንገኘው። ምናልባት የ26ቱን የዓለም ዋንጫ ላይ እንግዲህ ፖርቹጋልና ክርስቲያኖ ሮናልዶ ምን አይነት አቋምን ይዘው ወደ ሜዳ ይመለሳሉ፣ ለዛስ ምን ያደርጋሉ የሚለው በእጅጉ የሚጠበቅ ነው የሚሆነው። እንግዲህ ክርስቲያኖ ሮናልዶ ብዙ ክብሮችን አሳክተዋል። በክለብ ደረጃ በብሔራዊ ቡድን ደረጃም የአውሮፓ ዋንጫን ከፖርቹጋል ጋር ማንሳቱ የሚታወስ ነው። አሁን የሚቀረው የዓለም ዋንጫ ነው። የዓለም ዋንጫን በእጅጉ አብዝቶ ይፈልጋል። እንግዲህ የዓለም ዋንጫ በ2026 ሜክሲኮ፣ ካናዳና አሜሪካ በሚያዘጋጁት ላይ እዛ ላይ ይሳካለታል ወይ የሚለው በእጅጉ የሚጠበቅ ነው የሚሆነው። በተለይ ደግሞ ተቀናቃኙ ሊዮኔል ሜሲ ይህንን ክብር ኳታር ላይ ተቀዳጅቶታል። 2022ቱ የኳታር የዓለም ዋንጫ ማለት ነው። በዛ ላይ እንግዲህ ሊዮኔል ሜሲ እንግዲህ በእግር ኳስ ማብቂያው በዘመኑ መባቻ ላይ እሱን ክብር ማሳካት ችሏል። ክርስቲያኖ ሮናልዶ አሁን የቀረው እሱ ብቻ ነው። በእግር ኳስ ብዙ ነገሮችን አሳክቷል። ክርስቲያኖ ሮናልዶ ከተጫወተ ሪከርዶች ይሰበራሉ። ክርስቲያኖ ሮናልዶ ከተጫወተ ታሪኮች ይጻፋሉ። ይህ ክርስቲያኖ ሮናልዶ እና ክርስቲያኖ ሮናልዶ የሚጽፉት የብቻቸው ታሪክ ነው ብሎ ማንሳት ይቻላል። እንግዲህ ሜሲ ይህንን ክብር አሳክቷል። አሁን የሚቀረው የእግር ኳስ ሕይወቱን ሙሉ ለማድረግ የዓለም ዋንጫ ብቻ ነው የሚቀረው። እንግዲህ የዓለም ዋንጫን ያሳካል ወይ የሚለው በእጅጉ የሚጠበቅ ነው የሚሆነው። እንግዲህ ክርስቲያኖ ሮናልዶ በርካታ ጎሎችን አስቆጥሮ በዚህ እድሜው 40ዎችን የተሻገረ ተጫዋች አይመስልም። አሁንም በወጥነት አቋሙን ቀጥሎ እየተመለከትነው ነው። በአቋሙ ቀጥሎ እየተመለከትነው ነው። ለአልናስር ጎሎችን በሚገባ እያስቆጠረ ነው የሚገኘው። ፖርቹጋል ብሔራዊ ቡድን ላይ ሲመጣም ጎሎችን ያስቆጥራል፣ ጎሎችን assist ያደርጋል። አሁንም prime time ኡ ላይ እንዳለ ሁሉ እየተመለከትነው ነው የምንገኘው። በዚህ አይነት ወጥነት መጫወት በደንብ እድሜውን ሁሉ እንድንጠራጠር ያደርገናል። የእውነት ከ40ዎቹ በላይ ነው ወይ ብለን እንድናስብ ከሚያደርጉን ባህሪያቶቹ መካከል ይህ ነው። ክርስቲያኖ ሮናልዶ ፈጣን ነው፣ ጎሎችን ያስቆጥራል፣ ሹቶቹ የጠነከሩ ናቸው። በተለይ ደግሞ ትናንት አንደኛውን ጎል ሲያስቆጥር በጣም ከ16 ከ50 ውጭ የመታው ጎል ነው። ግን የሹቱ ጥንካሬ በጣም የሚገርም ነበር፣ የሚደንቅ ነበረ። ለሁሉም ግን ክርስቲያኖ ሮናልዶ ትናንት ሁለት ጎሎችን አስቆጥሮ የ career ኡ 942ኛ ጎል ላይ ደርሷል። አሁን ትልቁ ሀሳብ የሚሆነው ክርስቲያኖ ሮናልዶ 1000 ጎሎችን ሞልቼ የእግር ኳስ ሕይወትን አቆማለሁ ነው የሚለው። 1000 ጎሎች ላይ ለመድረስ እንግዲህ 58 ጎሎች ይቀሩታል። 58 ጎሎችን ያስቆጥራል ወይ የሚለው ነው እንግዲህ ስንት ዓመት ይፈጅበታል። አሁንም እስከ 45 እስከ 46 እድሜው ይጫወታሉ የሚለው ነው በእጅጉ የሚጠበቀው። ክርስቲያኖ ሮናልዶ ለማንኛውም በየትኛውም የሙያ ዘርፍ ላይ ቢሆን በሚገባ አርአያ የሚሆን አይነት ሰው እንደሆነ በደንብ የተመለከት ነው። ስራ ማክበር፣ ለስራው መታመን፣ በትጋት መስራት ይህ የክርስቲያኖ ሮናልዶ መገለጫ አንዱ ነው። ክርስቲያኖ ሮናልዶ እንግዲህ 1000 ጎል ይደፍናል ወይ 1000 ጎል ይሞላል ወይ የሚለው የሁሉም የስፖርት ቤተሰብ የሚጠብቀውና መነጋገሪያ ርዕሰ ጉዳይ ሆኗል። ለሁሉም ክርስቲያኖ ሮናልዶና ፖርቹጋል ትናንት አሸንፈዋል። 5-0 አርማኒያን አሸንፈዋል። ክርስቲያኖ ሮናልዶም ሁለት ጎሎችን አስቆጥሮ የግብ መጠኑን 942 አድርሷል ማለት ነው። እንግዲህ ክርስቲያኖ ሮናልዶ ማለት ነው። ክርስቲያኖ ሮናልዶ እንግዲህ በእያንዳንዱ አሰልጣኞች ስር ሆኖ ያስቆጠረውን ጎል እንመልከት እስኪ። ሞሪኖ 168 ጎሎችን አስቆጥሯል በአሰልጣኝ ጆዜ ሞሪኒዮ ስር ሪያል ማድሪድ ቤት ማለት ነው። ይህም ታዲያ በጨዋታ 1.20 ጎሎችን ያስቆጥራል ማለት ነው። በፈርጉሰን ስር 118 ጎሎችን አስቆጥሯል። በአንቸሎቲ ስር ደግሞ 112 ጎሎችን፣ በዚዳን 112፣ በካስተሮ ደግሞ 47 ጎሎችን፣ በማውሪዚዮ ሳሪ 37፣ በፒዮሪዮ 36፣ በኢማኑኤል ፔሌግሪኒ 33፣ ማሲሚሊያኖ አሌግሪ ደግሞ በ28 ጎሎችን አስቆጥሯል። በራፋ ቤኒቴዝ 25 ጎሎችን፣ በራልፍ ራንግኒክ 12 ጎሎችን፣ በሩዲ ጋርሺያ ደግሞ 11 ጎሎችን አስቆጥሯል። በሶልሼር 9 ግቦችን አስቆጥሯል። በቦሎኒ 5 ጎሎችን አስቆጥሯል። በኤሪክ ቴን ሃግ 3 ጎሎችን፣ በጃይሊክ ደግሞ 3 ጎሎችን አስቆጥሯል። በካሪክ 3 ጎሎችን እንዲሁም ደግሞ በሰርቬኒዮ አንድ ጎሎችን አስቆጥሯል። አሁን ደግሞ ፒዮሊ ስንት ጎሎችን ያስቆጥራል የሚለው በእጅጉ የሚጠበቅ ነው የሚሆነው። ለሁሉም ግን በአሰልጣኝ ጆዜ ሞሪኒዮ ስር ክርስቲያኖ ሮናልዶ በ career ኡ ከፍተኛውን ያስቆጠረበት፣ ለሁሉም በአሰልጣኝ ጆዜ ሞሪኒዮ ስር ከፍተኛ ጎል አስቆጥሯል። ክርስቲያኖ ሮናልዶ 168 ጎሎችን አስቆጥሯል። ከሞሪኒዮ ጋር እንግዲህ የተመቻቸ ጊዜ እንዳለው ነው የሚያሳየው ማለት ነው። ሌላኛው መረጃችን የሚሆነው አንድሬ ኦናና ከማንቸስተር ጋር መለያየቱ ይፋ ሆኗል። ትናንት እንግዲህ በውሰት ወደ ቱርክ አምርቷል። ከ2 ዓመታት ቆይታ በኋላ ወደ ቱርክ አምርቷል አንድሬ ኦናና ማለት ነው። እንግዲህ አንድሬ ኦናና ማንቸስተርን ከአያክስ ከተቀላቀለ በኋላ ብዙ ትችቶችን ሲያስተናግድ ነበረ። በማንቸስተር ቤት የተሳካ ጊዜን አላሳለፈም። ምናልባት ድንቅ በረኛ ነው ተብሎ ነበር የመጣው። ከዛ በኋላ ግን እንደ ስሙ አልዋለም፣ እንደ ስሙ አላደረም። በማንቸስተር ቤት ብዙ ትችቶችን አስተናግዷል። ከዛም በኋላ እንግዲህ ማንቸስተር ዩናይትድ በውሰት ወደ ቱርክ ትራብዞን ስፖርት ለቱርክ ክለቡ ለሆነው በውሰት ውል ሰጥቶታል ማለት ነው። እንግዲህ በሱ ምትክ ሴን ላመንስን ከቤልጅየም ሊግ እንዳመጣ እናስታውሳለን። ማንቸስተር ዩናይትድ አሁን ላይ እንግዲህ የማንቸስተር ጋብቻና የአንድሬ ኦናና ጋብቻ ከ2 ዓመታት ቆይታ በኋላ ተቀዷል ማለት ነው። እንግዲህ አንድሬ ኦናናም ወደ ቱርክ የሚያመራ ነው የሚሆነው በውሰት ውል ማለት ነው። እንግዲህ በበርካታ የማንቸስተር ደጋፊዎች፣ የማንቸስተር የቀድሞ ተጫዋቾች ትችታቸውን ሲሰነዝሩበት ነበረ። በተለይ ደግሞ በካራባኦ ካፕ ጨዋታ ላይ፣ በዛ ጨዋታ ላይ እንግዲህ በግሪምስቢ በተሸነፉበት ጨዋታ ላይ ስህተቶችን ሲሰራ ነበረ። ከዛ ጨዋታ በኋላ ደግሞ የበለጠ ትችቶች ሲበረቱበት ነበር። በእርግጥ አንድሬ ኦናና ለትችቶች ቅርብ የሆነ ተጫዋች ነው። በተደጋጋሚ ስህተቶችን የሚሰራ ተጫዋች ነው። አሁንም ከዛ ስህተቱ መማር አልቻለም። ስለዚህ ማንቸስተር ዩናይትድ የቆረጠበት ይመስላል። ከ2 ዓመታት የኦልድ ትራፎርድ ቆይታ በኋላ ወደ ቱርክ ሊያመራ ጫፍ ደርሷል። እንግዲህ የወረቀት ስራዎች ይቀራሉ። ቀጣይ ሰዓታቶች ውስጥ እንግዲህ በይፋ ትራብዞንን ይቀላቀላል ተብሎ ይጠበቃል። እንግዲህ አዲሱ ፈራሚም ሴን ላመንስ የማንቸስተር ዩናይትድ ቋሚ በረኛ ይሆናል ተብሎ ነው የሚጠበቀው። ለሰዓቱ ያዝናቸው ስፖርታዊ መረጃዎች እነዚህን ይመስሉ ነበር። ያላችሁን ሀሳብ አስተያየት በ comment section ላይ አካፍሉን። የዩቲዩብ ቻናላችንም like፣ share፣ subscribe ማድረጋችሁንም እንዳትዘነጉ። ሰናይ ጊዜን ተመኘን።